እንደምን ከረማችሁ። አፖሎጂያ የሚሰኘው ፕሮግራሜ ነው። ባለፈው ሳምንት ስለ ተልእኮ ለትውልድና ስለ ዘላለም ጌታቸው አስተምህሮ እሱ በጻፈው ባለ 32 ገጽ ጽሁፍ ላይ መነሻ የሆነ ሀሳብ አቅርቤላችሁ ነበር። ዛሬ ደግሞ ቀጣዩን ሀሳብ ይዤላችሁ ቀርባለሁ። በቅርብ ጊዜ ከዘላለም ጌታቸው ጋር በአካል ለመገናኘት ችዬ ነበረ። በአካል ባገኘሁት ጊዜ አንዳንድ ጥያቄዎችን ጠይቄው ነበረ። እሱን የጠየኳቸው ጥያቄዎች ራሴ በጆሮ የሰማኋቸው፣ እሱ ሲያስተምር የሰማኋቸውን፣ በጽሁፎቹ ያነበብኳቸውን ሀሳቦች ይዤ ነበር የጠየቅኩት። ለእሱም ያልኩትኝ አንተን ጥያቄ ለመጠየቅ ይዤ የመጣሁትኝ ስለአንተ ሰዎች የነገሩኝን ሳይሆን እኔ ራሴ የሰማኋቸውን፣ አንተ ስትናገር የሰማኋቸውን፣ የተረዳኋቸውን፣ የተገነዘብኳቸውን ነገሮች ነው። ስለዚህ እነሱን መሰረት አድርጌ ነው የምጠይቅህ ብዬው የመጀመሪያ የጠየቅኩት ጥያቄ እንግዲህ ባለፈው ሳምንት ያብራራውላችሁን የኢትዮጵያ ራዕይ የሚለውን እሱን ነገር ትቀበለዋለህ? አሁንም ያንን ነገር ታራምዳለህ ወይስ ትተኸዋል የሚል ነበር የመጀመሪያው ጥያቄ ማለት ነው። እሱ ግን የሰጠኝ ምላሽ፣ በምስክር ፊት ነው ያወራሁትኝ። እሱ ግን የሰጠኝ ምላሽ አዎ አሁንም አምንበታለሁ የሚል ነው። ለዚህ ነው ባለፈው ሳምንት ስለ ተልእኮ ለትውልድና ስለ ዘላለም ጌታቸው በግልጽ የምትናገረውን ያችን ትንሽ ጽሁፍ ይዤላችሁ የቀረብኩት ማለት ነው። ምክንያቱም አዎ አምንበታለሁ ስላለኝ ያንን review ይዤ ለመቅረብ አንደኛው ምክንያቴ እሱ ነበረ። ስለዚህ የመጀመሪያው ጥያቄ አሁንም አቋምህን አልለወጥክም ወይ? ስለ ኢትዮጵያ ራዕይ አሁንም ታምናለህ ወይ ስለው የሰጠኝ መልስ አዎ የሚል ነበረ ማለት ነው። ስለዚህ ባለፈው ሳምንት ያቀረብኩላችሁን ሁሉንም ነገር ያምንበታል፣ ይቀበለዋል ማለት ነው። ነገር ግን በጣም subtle በሆነ መንገድ ማለት ነው፣ ማለት በደንብ detail ለማያውቁትን ሰዎች ሊያታልል የሚችል ነገር ግን ጠቆም አድርጎኝ አልፏል ማለት ነው። ለምሳሌ የድሮ ነገር እያነሱ ሰዎች ሐሰተኛ ወይም ደግሞ የስህተት አስተማሪ ነው ብለው እንደሚሰድቡት ያነሳልኝ ሀሳብ ነበረ። ምን ማለት ነው? ይሄ ባለፈው ሳምንት ያቀረብኩላችሁ ነገር እንደወረደ ነው። የራሱ ቃል በቃል ያለኝ እንደወረደ ስለሆነ ሰዎች ያንን እያነበቡ ያው ዘላለም ተሳስቷል ይላሉ እንጂ እኔ አልተሳሳትኩም፣ ሀሳቤንም አልቀየርኩም የሚል ነገር አንስቶልኛል ማለት ነው። ስለዚህ ዘላለም ጌታቸው የመጨረሻውን አገልግሎት ለማገልገል የተላከ መልእክት ያለው፣ ራዕይ ያለው፣ መስዋዕት ሆኖ የሚያልፈውን የእግዚአብሔርን የበቀል ጽዋ የሚሞላውን ትውልድ የሚያስነሳ ሰው ነው ማለት ነው። ሀሳቡን እስካልቀየረ፣ በግልጽ ንስሐ እስካልገባ፣ ተሳስቻለሁ እስካላለ ድረስ፣ እስካመነበት ድረስ እኔ የማምነው ዘላለም ጌታቸው ተልእኮ ለትውልድ የሚለውን ነገር እንደመሰረተ፣ መልእክት አለኝ ብሎ ክሌም እንደሚያደርግ፣ የመጨረሻውን ትውልድ እንደሚያስነሳ ሰው አድርጌ ነው አሁን የማየው ማለት ነው። ለዚህም ነው ሀሳቡን እስከ ጥግ ድረስ ለመሟገት፣ ትክክል አይደለህም ብሎ ለማስረዳት የማልደክመው የማልሰንፈው ማለት ነው። ሰድቤው አላቅም፣ ስለሱ መጥፎ ነገር አውርቼ አላቅም። ነገር ግን ሀሳቡን እስከ ጥግ ድረስ ግን እሟገታለሁ። ይህንን እሱም ሆነ የእሱ ተከታዮች እንዲያውቁት እፈልጋለሁ ማለት ነው። ዘላለም ጌታቸው ብቻ አይደለም፣ ማንም ተነስቶ የተልእኮ ለትውልድን ራዕይ አስተምህሮ የሰባቱን መናፍስት እንቅስቃሴ እከተላለሁ አራምዳለሁ የሚል ሰው ካለ እቃወመዋለሁ ማለት ነው፣ አወግዘዋለሁ። Evangelical culture ውስጥ የለም። መጽሐፍ ቅዱሳዊ አተረጓጎሙ በጣም ስህተት ነው፣ ድፍረትን የተሞላ ነው። ከየትም ተነስቶ ወዴትም የማይሄድ፣ አቅጣጫው የማይታወቅ፣ መሰረት የሌለው ነገር ስለሆነ እስከ ጥግ ድረስ መሟገቴን አላቅ። እሱ ከግለሰብ ጋር ጉዳዩን እንዳያያዘው፣ ተንኮል እንደሆነ፣ ጥላቻ እንደሆነ አድርጎ ያቀረበበትን መንገድ እሱን ለሱ ተዋለሁ ማለት ነው። ስለዚህ በአካል አግኝቼዋለሁ። አሁንም በአካል ለማግኘት ምንም የሚከለክለኝ ሕሊናዬን የሚወቅሰው ነገር የለም። አይኑን እያየው ለማውራት ምንም የሚከለክለኝ ነገር የለም ማለት ነው። አንዳንዶች እንዳሉት አይደለም። ይሄ በጥላቻ በተንኮል በምናምንም አይደለም። ስለዚህ በአካል አግኝቼው ያለኝን ነገር ነው አሁንም የምነግራችሁ ማለት ነው።
ስለዚህ ለተሳሳታቸው ነገሮች፣ ስሁት ለሆኑት ነገሮች መልስ ከመስጠት ይልቅ justification ነው የሚሰጠው። ይህንንም ለራሱ ነግሬዋለሁ። ለምንድን ነው justification የምሰጠው? ተሳስቻለሁ ለምን አትልም? ሀሳቤን ቆርጠውብኝ ነው፣ አልተረዱኝም፣ እንዲህ ለማለት ፈልጌ አይደለም የሚሉ ነገሮችን ለምን እንደሚያበዛ ጠይቄዋለሁ። እኔ ይህንን አላልኩም ይለኛል። ለምሳሌ practical example አንስቼለት ነበር። ለምሳሌ ኢየሱስ ክርስቶስ ሰይጠነ ብለሃል ስለው አላልኩም አለኝ ማለት ነው። ስለዚህ የድምፅ መረጃዎች አሉ። አሁን ሰይጠነ እሱ argue እያደረገ ያለው እኔ እንደገባኝ ሰይጠነ የምትለውን ቃል አልተጠቀምኳትም ነው እንዴ። ሰይጠነ የሚለውን ቃል መጠቀም አለመጠቀም አይደለም እኮ፣ ሀሳቡ ትምህርቱ አለ። ትምህርቱን confirm እያደረገ የነ ኬንየንን ትምህርት እየተቀበለ የነሱን ትምህርት እያጸና ትክክል ናቸው፣ ቀድመው የእግዚአብሔርን ነገር ያወቁ፣ ቀድመው የእግዚአብሔር ነገር የተገለጠላቸው ሰዎች ናቸው እያለኝ ግን እኔ አላልኩም። ኢየሱስ ክርስቶስ መስቀል ላይ ስራን ሰርቶ እንዳጠናቀቀ ነው የማምነው አለኝ ማለት ነው። ይህንን በአካል ስጠይቀው ነው ያለኝ። ግን የድምፅ መረጃዎች አሉ። ብዙ ቦታ interview የሰጣቸው ቃለ መጠይቅ ያደረጋቸው ነገሮች አሉ። ሁሉንም ለማየት ችያለሁ። በሀሳብ ውስጥ ወጥነት የሌለው አቋም ተንጸባርቀዋል።
ሞትን ተካፍሏል። በስጋው ሰውነት ማንን ተካፍሏል? ኃጢአትን ተካፍሏል። በስጋው ሰውነት ማንን ተካፍሏል? የሕግን እርግማን ተካፍሏል። ስለዚህ የሰቀለውም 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 የሞተውም እሱ አይደለም። ሙሴ በምድረ በዳ እባብ ሲነድፋቸው ማንን ሰቀለ? እባብን። እግዚአብሔር በሰው ላይ ያለውን የእባቡን ዘር የሞትን ኃይል ማስወገድ ሲፈልግ ማንን ሰቀለ? በስጋና በደም የተካፈለውን ሞትን። ሰጠነ ቢባል ምን ይገርማል? ሰጠነ ቢባል ምን ይገርማል? ሰጠነ ቢባል ምን ይገርማል? የሚገርም ነገር አለ? ምክንያቱም ያንን ዘር ሆኖታል። ምን ማለት ነው? በሌላ አማርኛ የግብፅ የበኩር ልጅ ሆኗል። የሚሰቀለውን እባብ ሆኗል። ኃጢአትን ሆኗል። እርግማንን ሆኗል። በስጋው ሰውነት ተሸክሞታል። ታዲያ ምንድን ነው ችግሩ? እኔ አላልኩም፣ ግን ብዬ ቢሆን ምን ይገርማል? ከኔ የቀደሙ እነ ኬንዮን፣ ኬኔት ሀገን፣ ኬኔት ኮፕላንድ ምናምን ተብሎ ተጠራ። የእነሱም መጽሐፍ አንብቤ አላውቅም። የኬኔት ሀገን አንድ መጽሐፍ አንብቤ ያለው ያነበብኩት መጽሐፍ What is Faith የሚል ነው። እምነት ምንድን ነው? Character ኤ ሆኖ መጽሐፍ አልወድም። የሚሰማ ነገር ነው መስማት ደስ የሚለኝ። በነከሌ እውቀት አልመጠንም። ነገር ግን ብለው ከሆኑ መገለጥና እምነታችን አንድ ነው። ኬኔት I love man of God፣ የእግዚአብሔርን ሰው ወዳለሁ። ኬንዮን ከዘመኑ ፈጥኖ የተገለጠ የእግዚአብሔር ሰው፣ ብዙ ነገሩን ሰምቻለሁ። ምን ችግር አለው? ጳውሎስ ያለውን አይደል እነሱስ ያሉት? የእነሱ መገለጥ አልነበረም። እኔም ከመዝሙራት ከሕግ ከነቢያት ጠቅሼ በጳውሎስ መረዳት ላይ ቆሜ በኢየሱስ ማተም መቺነት 3 ቀን አስተምሬያለሁ። ስለዚህ የኔ አይደለም፣ የኔ አይደለም። Wisdom ኡ ራሱ የእግዚአብሔር ነው። እንደ እግዚአብሔር ሐሳብና እውቀት በመስቀል ላይ ሰቅላችሁ ገደላችሁ። እንደ እግዚአብሔር የቀድሞ እውቀትና ምን ሐሳብ። ስለዚህ ማንም ሰው ከዚህ ትምህርት ጋር ቢጣላ ከኔ ጋር አይደለም የሚጣላው፣ ከእግዚአብሔር ሐሳብና እውቀት ጋር ነው የሚጣላው። ማንም ይሄንን ትምህርት እቃወማለሁ ቢል የሚቃወመው የዚህ ዓለም ጥበበኛ ሆኖ የእግዚአብሔርን ጥበብ ነው። የመስቀሉ ቃል ለሚጠፉት ሞኝነት ነው። ከምጠፋ ወገን እንደሆንክ ነው የሚታየኝ። ክርስቲያን ሚል title ስለተሰጠ ወይንም መጽሐፍ ቅዱስን ከፊዚክስ ለይተህ ስላጠና አይደለም፣ ወይ መድረክ ላይ ቆመ መጽሐፍ ቅዱስ ስለሰበክ አይደለም። እምነት ነው የሚያድንህ፣ እምነት ነው የሚያጠፋ። እምነት እንደዚህ ተከፍሎልኛል ካልሆነ ምን ብለህ ነው የምታምነው? ኃጢአት አልተወገደም ብለህ ነው የምታምነው። በሽታ አልተወገደም ብለህ ነው የምታምነው። ያ ማለት ሰይጣን አሁንም ሕያው ነው።
ሕያው ከሆነ ደግሞ አንተ ራስህ በኃጢአት ነገ ነህ።
ስለዚህ ሀሳቤ ተቆርጦብኝ ነው ያላልኩትን ነው እያሉ ያሉት፣ እኔ እንደዚህ ያላልኩም እያለ ሽምጥጥ የሚያደርገው ነገር በጣም ከሱ የማይጠበቅ rational የሆነ ሰው ያለውን ነገር ሰምቶ ሊረዳ ሊገነዘብ የሚችለውን ነገር የሚክድ ስለሆነ ተቀባይነት አለው ብዬ አላስብም። ሌላው ደግሞ በጣም የገረመኝ በስብከቶች ውስጥም አንዳንድ የድምፅ መረጃዎች አለ፣ እሱን ማሰማት እችላለሁ። እሱንም በአካል የጠየቅኩት ነገር ቢኖር የተላኩትኝ መሰረት ለመጣል ነው። በዚህ ትውልድ መካከል ሐዋርያዊው መሰረት ተበላሽቷል። ያንን መሰረት ልጥል ነው የመጣሁትኝ። አብያተ ክርስቲያናት መሰረታቸው ፈርሷል፣ እነሱም መፍረስ አለባቸው። ሚሽነሪዎች ናቸው ያቋቋሟቸው፣ ራዕይ የላቸውም። ለዚህ ነው እኮ visionary አብያተ ክርስቲያናት የሚለውን የራሱን ፕሮጀክት ይዞልን የመጣው ማለት ነው። ስለዚህ ሀሳቡ ምንድነው? Replace ማድረግ ነው። የነበረ ታሪክ ያለውን ረጅም ዘመን ምድራችን ላይ የቆየውን የወንጌላውያን አብያተ ክርስቲያናት ለማፍረስ በግልጽ ይሰራ የነበረ፣ እንዲጠሉ ያደርግ የነበረ፣ እንዲሰደቡ ያደርግ የነበረ፣ ትምህርታቸው እንዲዋረድ በአደባባይ በስብከቶቹ ሁሉ እነዚህ አባቶች ሊመሩን አይችሉም፣ ራዕይ የላቸውም የሚል መታደስ አለባቸው የሚል ትልልቅ ድፍረትን የተሞላ ነገር ይዞ የመጣው እሱ ነው። ስለዚህ እኔ የነዳሁት የመጣሁት ግሬደር ያፈርሳል፣ ይሄ ዝም ብለው የለጣጠፉብህን የሃይማኖት ስብከት ሁሉ ያፈርሳል የሚል claim ይዞ ነው የመጣው። ይህንን ደግሞ ጠይቄዋለሁ ማለት ነው።
መሰረትን ደግመን አንመስርት። መሰረትን ደግመን ምን አልበን አንመስርት። ሌላ መሰረት መጣል አያስፈልገንም። አንድ ጊዜ የተጣለ መሰረት አለ። ያ መሰረት ግን በዚህ ትውልድ ውስጥ አልተጣለም። ያ መሰረት በዚህ ትውልድ ውስጥ የለም። ለምንድን ነው የሌለው? መሰረቱ የሐዋርያት ነው። በዚህ ትውልድ ውስጥ ደግሞ ያንን መሰረት የማናገኘው ቤተ ክርስቲያን አንድ ጊዜ ነገሯን አበላሽታ ነበር። ስለዚህ አሁን ትልቁ የዚህ ትውልድ ሩጫ ሐዋርያት ወደ ነበሩበት መሰረት መመለስ ነው። ስለዚህ እኛ መሰረትን እንጥላለን። እኛ መሰረትን እናስተምራለን። መሰረትን ያው ስንማር የምንማረው በሐዋርያዊ ጸጋ፣ በሐዋርያዊ ጸጋ የእግዚአብሔር ቤት መሰረት ይጣላል። በዚህ ዘመን ላይ ባለው በእግዚአብሔር የሐዋርያዊ ጸጋ እያንዳንዳችን ይሄንን መሰረት እንካፈል ዘንድ በክርስቶስ ኢየሱስ በሆነ የዚህ ዘመን መገለጥ እንማራለን። ኢየሱስ ጌታ ነው። ይሄ የምናወራው ነገር በቀጥታ ከሃይማኖት ያወጣናል። ከሃይማኖት ያወጣናል ማለት ሰው ከነበረበት ዲዛይን እንወጣና ወደ እግዚአብሔር ስታንዳርድ እንሄዳለን። እግዚአብሔር የፍጥረት ሁሉ መሰረት ነው እንጂ እግዚአብሔር የአንድ ሃይማኖት ቡድን doctrine አይደለም። እስኪ እግዚአብሔር doctrine ደጋፊ አይደለም በሉ። ያው doctrine ስል ይገባችኋል። ስለ doctrine ስናወራ የምናወራው doctrine ትምህርት ማለት ነው። ግን የምንለው ሰዎች ወደ የራሳቸው ትምህርት ያዘነበሉበትን ሃይማኖታዊ ስርዓት ደጋፊ አይደለም። ስለዚህ ይሄንን ስንማር በጣም ብዙ ደግሞ የተገነቡ ቤቶቻችሁን ደግሞ እናፈርሳለን። ይሄ ግድ ነው። ምክንያቱም አንድ ከተማ መለወጥ ካለባት ያለ ፕላን የተሰሩ የጨረቃ ቤቶች ሁሉ መፍረስ አለባቸው። ስለዚህ በጣም ብዙ የጨረቃ ቤቶች ላያችን ላይ ተገንብተዋል። የሃይማኖት መልክ ያለን የሃይማኖት መልክ አስይዘው ይሄ እንዲህ ማለት ነው ብለው የተረጎሙልን ትርጉሞች ሁሉ መሰረት ሲሰራ ይፈርሳል። በነገራችን ላይ መሰረት ወደ ላይ አይሰራም። መሰረት ወደ ታች ነው የሚሰራ። የሚሰራባችሁ መሰረት ደግሞ ይወስነዋል። የጨረቃ ቤቶች ሲሰራብህ ጫር ጫር ተደርጎ እንጨቱን ተክለው ነው ጭቃ የመረጉብህ። የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ተደርጎ ነው። ኢየሱስ ጌታ ሃሌሉያ። So አሁን ግን መሰረት ስንማር እኔ አሁን ስለ ምንም ነገር አላወራችሁም፣ ስለ ማንም doctrine አልነግራችሁም። ግን መሰረት ሳስተምራችሁ ከዚህ በፊት የነበረው ነገራችሁን እንደሚመታባችሁ አውቃለሁ። ምክንያቱም እዚህ ጋር የምትሰማቸው ቃሎች ከዚህ በፊት የተረዳሃቸውን ነገሮች እየመታብህ ይሄዳል። ያ ምንድን ነው? እኔ እየነዳው የመጣሁት ግሬደር የጨረቃ ቤትን ምን እያለው ነው ማለት ነው? እያፈረሰው ነው። ሃሌሉያ።
አስታውሳለሁ አንድ ጊዜ የወንጌላውያን ቤተክርስቲያናት የተሳሳቱ ሰዎችን ሐሰተኞች የሚላቸውን ነገር ባወገዘ ጊዜ በንጋታው መጥተው በሰጡት መግለጫዎቻቸው ላይ ለመታዘብ የሞከርኩት ነገር እኛ አባቶቻችን ናቸው፣ በእነሱ ውስጥ ነው ያደግነው ምናምን የሚል ትላንትና ያሳለፉትን ነገር የረሳ፣ ሲሳደቡ የኖሩትን፣ ሲያወግዙ የኖሩትን ነገር የረሳ፣ የዘነጋ አይነት መልስ ሲመልሱ ሰምቻለሁ። ግን እሱ ይህንን ነገር ስጠይቀው እንደዚህ አለኝ። በቀጥታ አልመለሰልኝም። በምስክር ፊት ነው ያወራሁት፣ አልዋሽም። እንደዚህ እንደዚህ ትል አልነበረ ወይ ብዬ ስለው በቀጥታ እንደመመለስ እንደዚህ ሆኜ የመጣሁበት ያለፍኩባቸው ማለት የወንጌላውያን ተቃራኒ ሆኜ ማለት ነው። እነሱን እየሰደብኩ ማለት ነው። እነሱን እየተቃወምኩኝ፣ እነሱን እያወገዝኩኝ ማለት ነው። ይህንን ነው ይሄ የመጣሁበትን መንገድ እግዚአብሔር ሰሞኑን ነው ያለኝ፣ ጌታ ሰሞኑን ያለኝ በዛ መንገድ ያስኬድኩ እኔ ነኝ። እኔ እርግጠኛ ነኝ እግዚአብሔር አላለውም፣ ስሜቱ የነገረውን ነው እንደዚህ ብሎ የነገረኝ ማለት ነው። ስለዚህ በምንም ታምር ይሄ የስድብ መንገድን፣ የጥላቻ መንገድን፣ የድፍረት መንገድን እግዚአብሔር በዛ መንገድ ያስኬድኩ እኔ ነኝ። ምን እያለኝ ነው? በዛ መንገድ ባልመጣ ኖሮ ራእዬ አይሰራም ነበረ፣ ራእዬ fail ያደርግ ነበረ። ስለዚህ አሁን የ council ኡ መመስረት የእኔ ራእይ ፍጻሜ ነው ብሎ ያቀረበበት መንገድ በጣም አስቆኛል። ስለዚህ ብዙ ነገር አውርተናል። ከ2 ሰዓት በላይ አብረን ቆይተናል። ግን መጨረሻ ላይ አንድ ጥያቄ ጠየቅኩት። ተሳስቼ አውቃለሁ ወይም ደግሞ ተሳስቼ ነበር ብለህ ትላለህ ወይ ስለው እኔ ተሳስቼ አልጀመርኩም አለኝ ማለት ነው። ስለዚህ ዘላለም ጌታቸው ተሳስቶ ማያቅ፣ ተሳስቻለሁም ማለት የማይችል፣ ስህተትን በስህተት የሚያርም ሰው መሆኑን ለመታዘብ ችያለሁ ማለት ነው። ሰሞኑን ደግሞ ከተወሰኑ ወንድሞቼ ጋር ወዳጆቼ ጋር አንድ documentary ሰርተን ነበር። ይህንን documentary አይቶ የመለሰው ምላሽ በጣም የሚያስቅ፣ መልስ ራሱ መስጠት የማያስፈልገው፣ ነገር ግን አንዳንዶችን ለመርዳት፣ አንዳንዶችን ለማገዝ፣ አንዳንዶችን አእምሮ ለመጠበቅ ወይም ለማስተካከል ብዬ መልስ መስጠት እንዳለብኝ አስቤ ነው ቀጥሎ የምለውን የማካፍላችሁን ነገር ማብረው ማለት ነው። ስለዚህ ዘላለም ጌታቸውን አስቤ አይደለም፣ ከሱ ጋራ ያሉትን ልክ እንደሱ የሚሳደቡትን፣ እንደሱ የሚዘልፉትን፣ እንደሱ እኔ በጣም ብዙ ሰዎች block አድርጌያለሁ። የሱ ተከታዮች ናቸው፣ ከሱ ጋር ያሉ ናቸው፣ የሚያገለግሉ ሰዎች ናቸው። በጣም የሚሳደቡ፣ በጣም ባለጌዎች፣ በጣም እኛን ዱርዬ አለ እንጂ ዱርዬዎች መባል የሚገባቸው ብዙ ሰዎች አሉ። ስለዚህ ይሄ የኔ issue አይደለም፣ እዛ ጋርም አልገባም። ያንንም ለማውራት ብዙ እኔንም የሚመጥንም ነገርም አይደለም። ግን ዋናው ወደ ሀሳቤ እሄዳለሁ እና በጣም documentary ብለው ነው የለቀቁት። ግን የ documentary ን እንትን እንኳን የማያሟላ፣ በጣም የሚያስቅ፣ በቃ ይሄ ተንኮል የተሞላው፣ እነሱ ተንኮል አሉ እንጂ ተንኮል የተሞላው፣ ግለሰብን ለማስፈራራት ለማሸማቀቅ የተደረገ አይነት ምላሽ ነው ለማየት የሞከርኩት ማለት ነው። እና በጣም ያሳቀኝ antichrist ይላል፣ የክርስቶስ ተቃዋሚ ይላል። ከዛ ዘላለም ጌታቸው የሰጠው አስደንጋጭ ምላሽ ይላል። እዛ ውስጥ ምንም የሚያስደነግጥም የሚያስፈራም የሚያሸማቅቅም ወደኋላ እንድመለስ ወይም ደግሞ የማውቃቸው አብረውኝ በዚህ ስራ ውስጥ የሚሳተፉ ሰዎች እነሱን የሚያስፈራም ወደኋላ እንዲሉ የሚያደርግም ነገር እዛ ውስጥ አላየሁም። አስደንጋጭ ለምን እንዳሉትም ይገርሞኛል። ቪዲዮውን እንዲሁ ጀነራል የሆነ comment ለመስጠት ያክል ቪዲዮ ተጀምሮ እስከሚያልቅ በስድብ የተሞላ ነው። በስድብ፣ በፍርድ ቃል፣ በዘለፋ የተሞላ ነው፣ ከጫፍ እስከ ጫፍ ማለት ነው። ስለዚህ እንግዲህ 20 ምናምን ዓመት አገልግያለሁ ይላል። 20 ምናምን ዓመት አገልግሎቱን ወደኋላ ተመልሶ ማየት ይችላል። ማን ሲሳደብ እንደኖረ፣ ማን በተንኮል ማን በማአመፅ ይሄድ እንደነበረ አገልግሎቱን ማየት ይችላል። እኔ ግን ቪዲዮውን ያየሁበትን መንገድ እስቲ ትንሽ ላብራራ። ስለዚህ በስድብ የተሞላ ነው፣ አንዳችም የረባ ነገር የለውም። ስለዚህ ግለሰቦችን ሁን ብሎ ለማሸማቀቅ ለማስፈራራት የተሰራ ለመሆኑ በጣም ግልጽ ነው። ስለዚህ ሀሳብ ይዞ አልመጣም።
ሐሳብ ነው ያነሳነው። ሐሳብን ነው እየተቃወምን ያለነው። ሐሳብን ነው እየጠላን ያለነው። ሐሳብን ነው እያወገዘን ያለነው። የግለሰብን ጉዳይ አላነሳንም። እኔ አንስቼም አላቅም። ነገር ግን ይሄ ቪዲዮ የነሱ ምላሽ ተብሎ የቀረበው አስደንጋጭ የተባለው ምላሽ ሰዎች ላይ ማተኮሩ በእርግጥ ሁን ተብሎ ነው። ያንን እመጣበታል። ለምን ግለሰቦች ላይ ማተኮር እንደተፈለገ ምክንያት አለ። ስለዚህ አንዳንድ ሀሳቦችን ላንሳቸው። ገና ሲጀምር ከቅርብ ጊዜ ወዲህ የተነሱትን ወጣት አገልጋዮችን የተሳሳተ አስተምሮና ልምምድ ብሎ መፈረጅ የወንጌላውያን አማኞች ማህበረሰብ ችግር ሆኖ ቆይቷል ይለናል። እንግዲህ ማውገዝ የወንጌላውያኑ ችግር ነው። መፈረጅ የወንጌላውያኑ ችግር ነው። ሊያውም በቅርብ ጊዜ የተነሱ ወጣት አገልጋዮችን ማለት ነው። መፈረጅ እንግዲህ ምንድን ነው? ማውገዝ ምንድን ነው? የወንጌል አማኞች ችግር ከሆነስ እንዴት እንደ ችግር ሊቆጠር ይችላል? ይህንን እንግዲህ መጠየቅ ግድ ነው። ሌላ ደግሞ በጣም funny የሆኑ ያገኘሁት ሁሉንም የወንጌል አማኞች ብሎ መፈረጁ ማለት ነው። ራሱንም ጨምሮ አሁንም ተነሱ የሚላቸውንም ጨምሮ ኢትዮጵያ ውስጥ አንድ የወንጌል ማህበረሰብ ብቻ እንዳለ እንደነበረ አድርጎ አንድ narrative ይፈጥርልናል ማለት ነው። አንድ የራሱ የሆነ ትርክት ይሰራልናል። ምንም መለኪያ እንደሌለ፣ የአስተምህሮ መለኪያ እንደሌለ፣ ልምምዶችን የምንፈትሽበት ምንም አይነት መለኪያ እንደሌለ፣ የጠራ አስተምህሮ እንደሌላቸው ወንጌላውያን አድርጎ ማቅረቡ በጣም የሚያስቅ፣ አስተምህሮ የላቸውም ወንጌላውያን የጠራ አስተምህሮ የላቸውም የሚለው ክሌም በጣም የሚያስቅ ነው። የወንጌል አማኞች ችግራቸው ማውገዝ ነው ይለናል፣ መፍረድ ነው ይለናል። ከዛ ደግሞ ምን ይለናል? የኢትዮጵያ ሊመጣ ያለውን የኢትዮጵያን ተሐድሶ ያዘገየ እንደሆነ ይሄ ማውገዝ ስህተትን ስህተት ነው ማለት፣ ኑፋቄ ኑፋቄ ነው ማለት ሊመጣ ያለውን ተሐድሶ እንዳዘገየው ይነግረናል። የወጣቶቹንም አገልግሎት እንዳደናቀፈ ይነግረናል። የወንጌላውያንን ታሪክ የራሱ ታሪክ አድርጎ አመቻችቶ አጣሞና አዛብቶ ማቅረቡ በጣም መልስ ያስፈልገዋል ይሄ ቪዲዮ ያልኩበት አንደኛው ምክንያት እንዲያውም ይሄኛው። ስለዚህ evangelicals የራሳቸው ታሪክ ያላቸው፣ አስተምህሮ ያላቸው፣ ልምምዶቻቸው የሚታወቅ ሆኖ ሳለ በቅርብ ጊዜ የተነሱትንም ተልኮ ለትውልድ የሚለውንም የራሱንም እዚህ ውስጥ ከቶ አንድ ትርክት ፈጥሮ ለራሱ እንዲመች አጣሞና አዛብቶ ማቅረቡ በጣም የሚገርም ነው። ለምሳሌ ከሉተር ይጀምርልናል። ከሉተር ቀጥሎ መጥምቀ ዮሐን መጡ ይለናል። መጥምቀ ዮሐን ደግሞ ከመጥምቀ ዮሐን በኋላ ደግሞ የውሃ ጥምቀት ብቻ አይበቃም፣ የመንፈስ ቅዱስ ጥምቀት ደግሞ ያስፈልጋል የሚሉ መጡ ይለናል። እኔ ምን አይነት ትርክት እንደሆነ በጣም በጣም በቃ እኔ ምን ልበለው፣ ይህንን ነገር ለመግለጽ ቃላትም የሚያጥረው። የመንፈስ ቅዱስ ጥምቀት ያስፈልጋል የሚሉ መጡ ይለናል። ከዛስ የልጅነት ስልጣንና ሕይወት ደግሞ ያስፈልጋል የሚሉ መጡ ይለናል። ከዛ ስጦታዎች ይሰራሉ የሚሉ ሐዋርያትና ነቢያት የመጨረሻውን አገልግሎት የሚያገለግሉ መጡ ይለናል። ያልነገረን በራሱ የሚመራው Seven Spirit የሚለው ቴሌቪዥን ላይ ግን ሲያወራ የሰማሁት እነዚህን ሁሉ ይዘረዝርልንና አሁን ግን Seven Spirit ነው እንቅስቃሴው የመጨረሻው የመዝጊያው እንቅስቃሴ ግን ብሎ ሲናገር ሰምቼው አውቃለሁ። እዚህ ጋር ግን አላነሳው። ይሄ ታሪክን ከማያቅ፣ ለታሪክም ምንም አይነት ትኩረትም ዋጋም ከሌለው ሰው የሚሰጥ አስተያየት ነው ለእኔ ማለት ነው። ስለዚህ ሉተር እምነት ብቻ ነው የሚያውቀው አለን። ስለዚህ የመጨረሻው እንቅስቃሴ Seven Spirit እንቅስቃሴ ነው ብሎ በራሱ መድረኮች ላይ ያወራውን ትቶልን፣ ነገር ግን አሁን ያለው የተሃድሶ እንቅስቃሴ ኢትዮጵያ ውስጥ አለ ወይም ደግሞ ይመጣል የሚለውን እሱን ለማጽደቅ ማለት ነው፣ እሱን justify ለማድረግ ሉተር እምነት ብቻ ነበረ ይዞ የመጣው። አይ እምነት ብቻ አያስፈልግም ብለው የሆነ ነገር አዳረጉ። ከዛ የሆነ ነገር አዳረጉ። ከዛ አሁን ያለነው ተሐድሶን የምናመጣ የተሐድሶ ወጣቶች ነን ያለነው ነው መጨረሻ ላይ። ያው ይህንን እንግዲህ እንተው እስቲ። ከዛም ምን ይለናል? የተሃድሶ እንቅስቃሴ እኛ ጋር ደርሷል ነው በቃ መጨረሻው ማለት ነው። ስለዚህ የትርክቱ የታሪኩ መጨረሻ ይህንን ነው። ስለዚህ evangelical የሚለውን አያውቀውምም፣ ሰምቶትም የሚያውቀውም አይመስለኝም። Evangelicals ማንነታችንን እናውቃለን፣ አስተምህሮታችንን እናውቃለን። ላይኖሩት ይችላሉ። አስተምህሮ ችግር አለ። የወንጌላውያን ቤተክርስቲያናት ውስጥ ችግር አለ። አዎ ችግር አለ። የአስተምህሮ ችግር አለ። አዎ አለ። የልምምድ ችግር አለ። አዎ አለ። ይሄ ግን አስተምህሮታቸውን የቆሙበትን foundation ንጹሕን ወንጌል ካለማወቅ የተነሳ የሚመጣ እንጂ ኑፋቄ ተብለው እንደ ተወገዙት እንደ ብልጽግና ወንጌል እንደ Seven Spirit Movement ግን ያለ አይነት ስህተት ያለ አይነት ኑፋቄ ግን በወንጌላውያን ቤተክርስቲያናት ውስጥ የለም። Minor ልዩነቶች አሉ። ብዙ ጊዜ ያነሱታል። እንዴ ሙሉ ወንጌል በእንትን ያምናል፣ መካነ ኢየሱስ በእንትን፣ እሱ አይደለም። እሱ በጣም minor የሆነ issue ነው። ነገር ግን የብልጽግና ወንጌልን ያክል የተወገዘ ይህ ደግሞ ምንጩም ከየት እንደመጣ የማይታወቅ Seven Spirit የሚባለው ያክል ኑፋቄ በወንጌላዊ ቤተክርስቲያናት ውስጥ tradition ኣቸው ውስጥም የለም። ትምህርቱን አለማወቅ ሌላ ጉዳይ ነው። ትምህርቱን አለመኖር አለመተግበር ሌላ ጉዳይ ነው። ግን ኑፋቄና ስሁት ትምህርት ግን እዚህ ውስጥ የማይመጣ ነው። ታሪካችን ውስጥም የለም። ስለዚህ እነ ሉተርን እነ ካልቪንን ከነ ኬኔት ሀገን ጋር ፎቶቸውን እንኳን አብረው ሲያደርጉ አይሰቀጥታቸውም፣ አይዘገንናቸውም። ስለዚህ አስተምህሮን አለማወቅ ታሪክን አለማወቅ ነው። ሌላኛው ሀሳብ ደግሞ የሚያነሳው ቪዲዮ በሀገራችን የአስተምህሮ ልዩነቶች መሰረታቸውን እንዲሁም ማን ምን አይነት አቋም እንዳለው አይታወቅም ብሎ ይነግሩናል ማለት ነው። ስለዚህ አሁን ሊመጣ ነው እኮ አሁን council የሚለው ጋር ሊመጣ ከስር ብዙ ነገሮች ያፈርሳል ማለት ነው። ብዙ ነገሮችን generalize ያደርጋል ማለት ነው። ስለዚህ ማን ምን አይነት አቋም እንዳለው አናቅም ኢትዮጵያ ውስጥ። ስለዚህ አስተምህሮ ልዩነቶችን የምናውቅበት ስታንዳርድ መለኪያም የለም ኢትዮጵያ ውስጥ። የኢትዮጵያ evangelical history በቃ የዝብርቅርቅ ታሪክ ነው። ዝብርቅርቅ ያለ ታሪክ ነው። ማንንም ማወቅ ማንንም መለየት አንችልም ይለናል። ስለዚህ አሁን ነው እንግዲህ ማወቅ የጀመርነው የሚል እንድምታ አለው። ስለዚህ ይሄ ደግሞ የኢትዮጵያ ወንጌላውያንን አማኞች ታሪክ እምነታቸውን፣ አስተምህሮታቸውን ካለማወቅ የተነሳ እንጂ ሌላ ነገር አይደለም ለኔ። ስለዚህ በጣም የሚገርመው ደግሞ የራሱን ተቋም ታሪክ ማለት ነው። የራሱን ተቋም ታሪክ ከወንጌላዊ ታሪክ ጋር አንድ አድርጎ ማቅረቡ በጣም ይገርማል። እንዲህ ነበር ታሪካችን for the last 30 years፣ ላለፉት 30 ዓመታት የወንጌላውያን አማኞች ታሪክ ይህንን ይመስላል ብሎ በዛ አንድ narration ውስጥ የራሱንም ተቋም አስገብቶ እንደዛ አድርጎ present ማድረጉ ትክክል አይደለም። ይሄ ነውር ነው። ይሄ ማስመሰል ነው። ሌላ ደግሞ የሚያነሳው ነገር ምንድነው? ሰው ሰው ይል ነበር ታሪኩ አለ። የ30 ዓመት ወደኋላ ሰው ሰው የሚል ሰው የነገሰበት ታሪክ ነው። እኔ ሰው ሰው የሚል እና ሰው የነገሰበት እንትን የማውቀው አንድ የራሱን ተቋም፣ ሁለት ደግሞ አሁን ምድራችን ላይ ብዙ የሳተ ነገር ያላቸው ልምምዳቸው ዝንፈት ያለበት አስተምሯቸው ዝንፈት ያለባቸው ሰዎች ናቸው። የወንጌላውያን ቤተክርስቲያን ውስጥ ድካም የለም እያልኩ አለ፣ ድካም አለ። ያለ ነውር ያለ ነቀፌታ ነን እያልን አይደለም። ግን እንደዚህ አይነት የከፋ ሰው ሰው የሚል ነገር ብዙ አላይም። ስለዚህ የመፈራረድ አንዱ አንዱን ሲፈርጅ፣ አንዱ አንዱ ላይ ሲፈርድ፣ አንዱ አንዱን ሲያወግዝ ነው የከረምነው ይለናል። As if ሁሉም ነገር አንድ አይነት እንደሆነ በአንድ አይነት category ውስጥ እንዳለ አድርጎ ያቀረበበት መንገድ ትክክል አይደለም። አሁን ታሪክ ተለውጧል ለማለት ነው ይህን ሁሉ የሚያስብለው፣ ግን ትክክል አይደለም። ሌላ ደግሞ ሁሉም የተሃድሶ እንቅስቃሴዎች ከውጭ ሀገር በሚሽነሪዎች የተጀመሩ መሆናቸውን እየታወቀ ከፊት ነን የሚሉ ሰዎች ለአሰራራቸው ስላልተመቻቸው ብቻ ከውጭ የተኮረጀ አስተምሮ ነው እያሉ ሰፊውን ማህበረሰብ ሲያታሉ ኖረዋል ይለናል። አሁን ደስ የሚል ጊዜ ላይ ነን፣ የኢትዮጵያ ወንጌል አማኞች council ተቋቁመዋል ይለናል። እንግዲህ የዚህ ትርጉም ብዙ ነው። ምን ማለት ነው? ሚሽነሪዎች ያቋቋሟቸው አብያተ ክርስቲያናት ናቸው። ስለዚህ እኛ የምናስተምረው ኑፋቄ ተብሎ ለምን ይፈረጃል? ከፈረንጆች ለምን ኮረጃችሁ እንባላለን?
ይህንንም እንግዲህ በቪዲዮ ውስጥ ማየት ትችላላችሁ። የብልጽግና ወንጌል ቃላቶቹም ሐሳቡም ሁሉም ነገር የተኮረጀ ነው። ከየት እንደተነሳ ይታወቃል። ማን እንዳስፋፋው ይታወቃል። አስተምህሮቱ ስሁት ነው። ስሁት ስለሆነ ነው የተኮረጀ ነው፣ ተዉት፣ ጣሉት የምንለው እንጂ በታሪካችን ውስጥ የጎላ ድርሻ ያላቸው ምዕራባውያን ወይም አውሮፓውያን የሉም እያልን አይደለም። እኛ የፈጠርነው ነው ሁሉ አስተምሮ ሁሉ ነገር ኢትዮጵያዊ ነው እያልን አይደለም። የማይገናኙ ነገሮችን ማገናኘት ተገቢ አይደለም። ሌላ ደግሞ በስድብ የተሞላ ሀሳብ ደግሞ በቪዲዮ ውስጥ ምንድን ነው፣ ከልዩነት የሚጠቀሙ ሰዎች አሉ። ልዩነትን በመስበክ ማለት ነው። የአካሉ ወይም የሀገር አስተሳሰብ የሌላቸው ማለት ለሀገር አናስብም፣ ለቤተክርስቲያን አናስብም። ቤተክርስቲያን ስትከፋፈል እኛ እንጠቀማለን። ስለዚህ የምንጣላው ከግለሰቦች ነው፣ ጸባቸው ከግለሰብ ጋር ነው ይለናል። እልህ አለባቸው ይለናል። በእልህ ነው የምንንቀሳቀሰው። በጣም ደግሞ የሚዘገንነው ደግሞ ነገር እግዚአብሔርን አያውቁም ይለናል ማለት ነው። በህዝብ መካከል ጸብን ይዘራሉ፣ በወንድሞች መካከል ጸብን ይዘራሉ። ሾልከው የገቡ ናቸው። የአካሉ ጠላቶች ናቸው። የክርስቶስ ተቃዋሚ መንፈስ ይሰራባቸዋል። የአምልኮ መልክ ያላቸው ግለሰቦች ናቸው። ካውንስሉ እያለ እንደ ትላንትናው መለኪያውን እንደፈለጉ የሚያጣምሙ ማለት ነው። ማለት ይህ ስህተት ነው ስህተት አይደለም የሚባልበትን መለኪያ እንደፈለጉ ይለዋውጡታል ካውንስሉ እያለ ይለናል። ለመምከርም ሆነ ለመገሰጽ መብት ያልተሰጣቸው ናቸው ይለናል። እልህ የያዛቸው እልህ ያለባቸው ሰዎች ናቸው ይለናል። እኛ እያለን ሌላው ለምን ይደመጣል ይላል። የቤተ ክርስቲያን ጠላት ሆነው ቆመዋል ይለናል። እንግዲህ ስህተት ነው ይሄ አስተምሮ ትክክል አይደለም፣ ተመለሱ የሚሉ ሰዎች እንደዚህ ከተሰደቡ እንግዲህ ቤተክርስቲያን ምን ልትሆን እንደምትችል መገመት አይከብድም። ካውንስሉ አይወክለንም እያሉ ይለናል። ህጋዊነት የላቸውም፣ ማንንም መናገር አይችሉም። ካውንስሉ ካመነበት እነዚህን ሰዎች መክሰስ ይችላል ይለናል። ስለዚህ ካውንስሉን የማይወክል አቋም የሚያንጸባርቁ ሁሉ መከሰስ ይችላሉ፣ እንከሳቸው እንችላለን የሚል ዛቻ ይሁን ማስፈራራት ይሁን ማሸማቀቅ አላውቅም። ስለዚህ ካውንስሉን መናቅ የወንጌል አማኞችን ክርስቲያኖችን መናቅ እንደሆነ እንዲህ አይነትም አይነት ነገር ይናገራል። ሌላ ደግሞ የእግዚአብሔርን አጀንዳ አጥብበው የሚያዩ ናቸው ይለናል። ትልቁን ሰፊውን ትልቁን አሁን ካውንስሉ ተቋቁም ያለው ለሀገራዊ ጉዳይ አንድ ሆነናል የሚለው ጋር ማለት ነው። ከእሱ ጋር ሊያጣላን ከእሱ ጋር ሊያላትመን ፈልጎ ይሁን አላውቅም፣ ግን ጠባቦች ናቸው። ትልልቅ አጀንዳ የላቸውም። ለትልልቅ ነገር የጠበቡ ናቸው እንደማለት ነው። ሌላ ደግሞ ስለ ኃጢአት አልተረዱም፣ ኃጢአት ምን እንደሆነ አያውቁም ይለናል ማለት ነው። ከድነት በኋላ ስላለው ነገር አያውቁም እንደማለት ነው። ምክንያቱም ስለ ኃጢአት የሰጠነውን ማብራሪያ የሰጠነውን ትንታኔ እሱ አጥብቦ በመመልከቱ ማለት ነው። ምክንያቱም ኢየሱስ ክርስቶስ በመስቀል ላይ የሞተው ስለ ኃጢአታችን ነው። በጣም deep የሆነው የሰው ልጆች ችግር sin ነው፣ ኃጢአት ነው። ስለዚህ prosperity አይደለም፣ health አይደለም፣ የስጋ አካላዊ ጤንነት አይደለም ብለን ያለውን ጠምዝዞት ማለት ነው። እነሱ ስለ ኃጢአትም የገባቸው አይመስለኝም አይነት ነገር ማለት ነው። ሌላም ብዙ ነገሮች ብሏል፣ ግን ዋና ዋናዎቹ እነዚህ ናቸው ያገኘኋቸው። ስለዚህ አንዳንድ ነገሮችን ግልጽ ለማድረግ ልሞክር። ሲጀመር ዶኩመንተሪውን የሰራነው የካውንስሉ ምስረታ በፊት ነው። ያንን ቪዲዮ ያዘጋጁ የዩኒቨርሲቲ ተማሪዎች ናቸው። ትምህርት ቤት እያሉ ከኮሮና በፊት ነው የሰራነው። ስለዚህ ጊዜውን ጠብቆ በቅርብ ተለቀቀ እንጂ ከካውንስሉ ጋር ምንም የሚያገናኘው ነገር የለም። ስለ ካውንስሉ ምንም ያነሳነው አንዳችም ነገር የለም። ነገርን ሁሉ ከካውንስል ጋር አያይዞ ለማውራት የሞከረበት መንገድ ይህንን ካለመረዳት የተነሳ ይመስለኛል። ካውንስሉን በማንሳት የራሱን image ለማስተካከል የሄደበት ርቀት ግልጽ ነው። ካውንስሉን መደበቂያ ወይም ደግሞ ማስፈራሪያ አድርጎ እንዳቀረበው ነው የሚሰማኝ። ምክንያቱም እሱ የሚለውን ነገር በ council ውስጥ ያሉ ሌሎቹ ስለማይሉት ማለት ነው። በቅርብም አንድ ሰው የሰጠውን interview ማየት ይቻላል። ሌሎቹም የሰጡትን interview ዎች ማየት ይቻላል። ስለዚህ እሱ council ኡን ባቀረበበት መንገድ አይደለም council ኡ ራሱን የሚረዳው የሚገነዘበው። አንዳንድ ሀሳቦችን መናገር እችላለሁ። ለምሳሌ ቁጭ ብሎ መወያየት፣ ስለ አስተምህሮ መነጋገር ዋና የ council ኡ ስራ አድርጎ አቀረበ ማለት ነው። በሌላ በኩል ደግሞ ምን አድርጎ አቀረበው? ይሄ ወንጌላውያን እንደ ሰው እንኳን የማይቆጠሩበት ዘመን እንደነበረ፣ አሁን ግን መንግስት እውቅና እንደሰጣቸው፣ እንደ ሃይማኖት እንዲቆጠሩ እንዲታዩ ዋጋ እንደሰጣቸው ያንን አነሳ ማለት ነው። ስለዚህ council ኡ በዋናነት የተቋቋመው ስለ አስተምህሮ ነው ብሎ ያቀረበበት መንገድ ትክክል አይደለም። ምክንያቱም ከሌሎቹ እንደሰማሁትኝ አስተምህሮ issue እንዳልሆነ፣ ዋና ጉዳይ እንዳልነበረ፣ የህግ ነገር ይቅደም ተብሎ እውቅና ለማግኘት የተሄደበት ርቀት እንደነበረ እንጂ እሱ እንደሚለው አንድ ነን፣ በአስተምህሮ ልዩነት የለብንም፣ ወንጌላውያን አማኞች አንድ ነው ታሪካችን ብሎ የራሱን ትርክት እንደፈጠረ አይደለም እኔ የማውቀው ማለት ነው። ለተሳሳተው አስተምህሮ መሸፈኛ አድርጎ council ኡን ማቅረቡ ተገቢ አይደለም። ስለ ራሱ ስሁት አስተምህሮ መልስ ነበረ መስጠት የነበረ፣ ከግለሰብ ጋር ነገሩን ጉዳዩን ከማያያዝና ሌላ ሌላ ስድብና ንትርክ ውስጥ ከመግባት በፊት መልስ መስጠት ነበረበት። ለመሳደብ ደፋር መሆንና በአስተምህሮ ትክክል መሆን ይለያያል። ደፋር ሰው የፈለገውን ነገር ሊያወራ ይችላል፣ የፈለገውን ነገር ሊናገር ይችላል። ግን ትክክል ነው ማለት አይደለም። ስለዚህ አብያተ ክርስቲያናትን ለማፍረስ እንደተላከ፣ ራዕይ እንደሌላቸው ሲናገር የነበረ ሰው ማለት ነው። እኔ ግሬደር ነኝ፣ የጨረቃ ቤት ላፈርስ ነው የመጣሁት እያለ፣ በሌላ መልኩ ደግሞ ከእነርሱ ጋር አትቀላቀል ብሎኛል ጌታ ደግሞ ይላል ሌላ ጊዜ። ይህንንም በጆሮ የሰማሁት ነው። ምንድነው? እነሱ ገዳዮች ናቸው፣ ፈራጆች ናቸው፣ አትቀላቀል፣ ከእነሱ ጋር አብረህ እንዳትሆን ብሎኛል ይለናል። ደግሞ ስለ አንድነት እንደኔ የጣረ ሰው የለም ይለናል። እንደኔ የደከመ ሰው የለም ይላል። ደግሞ ዘመኑ ሙሉ ሲቃወማቸው ከነበሩ ሰዎች ጋር አንድ ነን የሚል narration ፈጥሮ ትክክል አይደለህም፣ ተሳስተሃል የሚሉትን ሰዎች ማውገዝ፣ መሳደብ፣ ማግለል ጀምሯል ማለት ነው። ስለዚህ ማን ነው በተንኮል የሚሄደው? ይህንን ራሱ ይመልስ። ሌላ ደግሞ በጣም ያሳቀኝ ኢዮብን በተመለከተ ያነሳው፣ ኢዮብን ክፍታፍ ብሎ ሰድቦታል። ይህ የ attitude ችግር ደግሞ የአተረጓጎም ችግር እንጂ እሱ አደበስብሶ እንዳለፈው አልነበረም። ኢዮብ እንከን የሌለበት ፍጹም ሰው ነው። ከድካሙ አንማርም አይደለም ያልነው እኛ። ነገር ግን እግዚአብሔር ፍጹምና ጻድቅ አድርጎ በመጽሐፉ ያቀረበልንን ኢዮብን እንደ በዚህ ደረጃ ለማዋረድና በዚህ ደረጃ ለመሳደብ ምናልባት የአውቶቡስ ተራ ልጅ መሆን ብቻ ይጠይቅ ይሆናል። ነገር ግን ይሄ ከፍተኛ ያተረጓጎም ችግር ነው፣ የአቲቲዩድም ችግር ነው። ስለዚህ ግን ይህንን ለማስረዳት የሄደበት ርቀት ደግሞ በጣም በቃ የሚያስቅ፣ ይህንን ልተው፣ ተሐድሶን ያብራራበት reformation ን የተገነዘበበት መንገድ በጣም የተሳሳተ መንገድ ነው። ታሪክን በሚገባ አላየም። ስለ ታሪክ ግንዛቤም የለውም ለማለት ያስደፍራል። ስለ ታሪክ በቂ እውቀት እንደሌለ ያሳብቅበታል። ሌላ ጉዳይ አይደለም። ለራሱ አጣምሞ አመቻችቶ ያቀረበበት መንገድ ማለት ነው። የአስተምሮ ግልጽነት የሌለ አድርጎ ማቅረቡ ደግሞ ሌላኛው ከድጡ ወደ ማጡ የሆነ አካሄዱ ማለት ነው። ምንም ልዩነት እንደሌለ አድርጎ ማቅረቡ፣ አንዱ ከአንዱ እንደማይለይ፣ አንዱ በአንዱ ላይ የሚፈርድ ብቻ እንደነበር አድርጎ ማሰቡ ተገቢ አልነበረም። አብያተ ክርስቲያናት ከውጭ በሚመጡ ሚስዮናውያን የተመሰረቱ ሆነው ሳለ ሌላውን ከውጭ የተኮረጀ ነው እያሉ ሕዝቡን ያታላሉ የሚለውም ሀሳብ ከላይ ተናግሬዋለሁ። በጣም የሚያስቅ part ነው። ይህንን ደግሞ ከምን ጋር ያያይዘዋል? ከፊት ነን የሚሉ ሰዎች ሌላውን ያወግዛሉ ይላል። እንግዲህ ከፊት ነን የሚሉ ሰዎች ማን እንደሆኑ እንዲሁ ለመገመት ሞክሬያለሁ። ከንግግሮቹ ጥቅማቸው የቀረባቸው የወንጌላውያን መሪዎች ስለሚል በግልጽ የወንጌላውያን አብያተ ክርስቲያናት ህብረት መሪዎችን በተለይ ፓስተር ጻድቁ መሆኑን ግልጽ ነው። ምክንያቱም እሱ በተደጋጋሚ ሀሳቡን ስለሚናገር፣ ስለሚያወግዝ፣ አልስማማም፣ አልቀበልም ይህንን አስተምሮ ስለሚል፣ ንስሐ ግቡ ስለሚል፣ በፊታቸው ስለሚቆም ለእሱ ካላቸው ጥላቻ የተነሳ በዚህ በመሪያቸው በኩል ለመሳደብ በቅተዋል ማለት ነው። ጥቅማቸው የቀረባቸው ከነሱ አሰራር ጋር ስለማይሄድላቸው ምናምን እያለ ለመሳደብ የበቃው ከዚህ የተነሳ ይመስለኛል። ስለዚህ ከ council ውጭ የሚንቀሳቀሱ መብት የሌላቸው ሰዎች እንደሆኑ አድርጎ ያቀረበበት መንገድ በጣም የሚገርም ነው። እዚህ ጋራ መናገር የሚፈልገው council ኡ የመጣው አሁን ነው። Evangelical Faith ግን የነበረ የራሱ አስተምህሮ ያለው፣ የራሱ የሆነ መለያ ያለው፣ የራሱ የሆነ tradition ያለው ነው። ስለዚህ ስለማምነው ነገር፣ ስለምከተለው ነገር የማማክረው council ም የለም፣ የመንግስት አካልም የለም። ስለዚህ መብትና ስልጣን ያለው council ነው የሚለው ነገር የራሱን image ወይም ደግሞ ለራሱ protection ከመፈለግ የተነሳ የተናገረው እንጂ እኛ ግለሰቦች ብቻ አይደለንም። እኔ የምለው ሁሉ የወንጌላውያን ቤተክርስቲያናት አቋም ነው። የወንጌላውያን ቤተክርስቲያናት አቋም የኔም አቋም ነው። ስለዚህ ግለሰቦች አይደለንም፣ ዱርዬዎች ወይም ተንኮለኞች አይደለንም፣ ስራ ፈቶችም አይደለንም። እሱ እንደሚለው 24 ሰዓት ቁጭ ብለን እሱን እግር በእግር የምንከታተል ሰዎች አይደለንም። ስራ አለን፣ የራሳችን አገልግሎት አለን። ለብዙ ሰዎች አይን መከፈት ምክንያት የሆንን ሰዎች ነን። በተንኮል አልተመላለስንም። የተሰወረ ድብቅ ነገር የለንም። ስለዚህ ግለሰቦች ናቸው፣ ተራ ሰዎች ናቸው ብሎ ያቀረበበት መንገድ ተገቢ አይደለም። በጣም ብዙ ሰዎች አሉ። እኛ front ላይ መጣን እንጂ የእኛ አቋም አቋማቸው የሆነ እኛ ድምፅ የሆንናቸው ብዙ ሰዎች አሉ። ስለዚህ እነሱን ሁሉ ሰዎች እንደ መናቅ፣ እነሱን ሁሉ ሰዎች አብሮ እንደ መስደብ ያክል ሊቆጥረው ይገባል። ስለዚህ በወንጌላውያን ቤተክርስቲያናት ውስጥ ነው ያለነው፣ እናገለግላለን። ብዙ የሚያከብረን የሚወደን ሰው እንዳለ ይወቀው። ስለዚህ አቋማችን የወንጌላውያን ቤተክርስቲያናት አቋም ነው። ለምን? አስተምሮ ስለምናቀው፣ tradition ኑን ስለምናቀው፣ ታሪካችንንም ስለምናቀው ከአስተምሯችን፣ ከታሪካችን፣ ከ tradition ኣችን ውጪ የሆነውን የብልጽግና ወንጌልንም ሆነ የ Seven Spirit Movement ን አንቀበልም። እስከ መጨረሻው እናወግዛለን። ንስሐ ግቡ፣ ተመለሱ እንላለን። ይህንንም ለማለት አንሰንፍምም አንደክምምም። ስለዚህ የተደበቀ ሴራ፣ ተንኮል እንዳለን አድርጎ ያቀረበበት መንገድ፣ ለማስፈራራት የሞከረበት መንገድ በጣም ተገቢ አይደለም። የፈለገውን ነገር ማድረግ ይችላል። በመረጃ ነው የማወራው፣ አንተ ምን አገባህ ሊለኝ ይችላል። እምነቴን መጠበቅ፣ እምነቴን ደግሞ ለሌላው የማካፈል መብት አለኝ። ለዚህ መብቴ ደግሞ የማማክረው ድጋፍ የምጠይቀው አካል የለም። Council ኡ አሁን ነው የመጣው። ከ council ኡ በፊት የነበረውን እምነት council ኡ ከመጣ በኋላ በምንም መልኩ ልንለውጠው፣ በምንም መልኩ ቀድመን ያወገዝነውን ትምህርት አሁን መልሰን የምናቅፍበት ምንም ምክንያት መሰረት የለም። ስለዚህ ይህ documentary ብለው የለቀቁት ስድብ የሚያተክረው አስተምሮ ላይ ሳይሆን ስለተነሱ የአስተምሮ ቅዠቶች ሳይሆን ከግለሰቦች ጋር የተያያዘ ነገር ነው። ስለዚህ ተሸፋፍኖ ለማለፍ ወይም ደግሞ council ኡ መደበቂያ ለማድረግ የተሞከረ ነው የሚመስለኝ። በማስረጃ ስለ አስተምሮ እና ስለ ልምምዶች የተባለውን ነገር በምን መልኩ ማለፍ ይቻላል? በምን መልኩ ማስተካከል ይቻላል? ምን አይነትስ መልስ መስጠት አለበት? እሱን ራሱ ይመልሰው። ስለዚህ ትውልዱን እያሳቱ እያታለሉ መቀጠል አያስፈልግም። ሀሳቤን ለማጠቃለል ያክል የጀመርኳቸውን ሀሳቦች ጠቅለል እያደረግኩኝ ላቅርብና ልጨርስ። በዚህ አገልግሎት ውስጥ ማለትም በተልእኮ ለትውልድ አገልግሎት ውስጥና በዘላለም ጌታቸው ውስጥ ያየኋቸውን አንዳንድ ስህተቶች ለመናገር እፈልጋለሁ። ያልተነሱ ደግሞ መነሳት የሚችሉ የድምፅም የጽሁፍም መረጃ ያላቸው፣ ለምሳሌ ከኢየሱስ ክርስቶስ ጋር የሚገናኙ ኑፋቄዎች አሉ። ኢየሱስ ክርስቶስ 3 ጊዜ ተወልዷል የሚል ኑፋቄ ያለው፣ የመላእክት አገልግሎት ለምሳሌ ለንግድ ለኢኮኖሚ ጥቅም መላእክት በቃላችን ይንቀሳቀሳሉ፣ በመላእክት መነገድ እንችላለን የሚል አስተምሮ አለው። የአስራት አስራት አስተምሮ አለ። የአስራት አስራት ራሱን ሊቀ ካህን አድርጎ የሳለበት፣ ራሱን አለቃ፣ ራሱን ምንጭ ምናምን አድርጎ የሳለበት እንትን አለ። ከኔ የወጡ የተለዩኝ ይጎዳሉ፣ እኔ source ነኝ ብሎ ያቀረበበት አስተምሮ አለው። ይህንን ሁሉ ማየት ከሱ የወጡት ሰዎች ማወቅ እነሱን መጠየቅ ይቻላል፣ ለእነዚህ ሁሉ አስተምሮቶች ማለት ነው። ሌላ ደግሞ ራስን ትልቅ የማይሳሳት አድርጎ የመሳል አባዜ፣ ይህን የጀመርኩት እኔ ነኝ፣ የሚቃወሙኝ ተጽዕኖ ስለተፈጠርኩባቸው ነው፣ ተሳስቼ አልጀመርኩም የሚል ራስን ትልቅ አድርጎ የመሳል አባዜ፣ ያለ እውቀት የሆነ ከንቱ ድፍረት፣ ባዶ ድፍረት፣ ስህተትን በስህተት የማረብ ዝንባሌ፣ ወጥነት በሌለው መልኩ ትምህርቶችን እየለዋወጡ ማስተማር፣ ይሄ የድሮ መረዳቴ ነው፣ ይሄ የድሮ ዘፈኔ ነው ያለ ከትችት ለማምለጥ መሞከር። ሌላ ደግሞ መጽሐፍ ቅዱስን ለፈለገው ነገር ብቻ እንደፈለገ የመተርጎም ድፍረት፣ የተሳሳተ የባለራዕይነት ትርጉም መስጠት፣ የታተመን መፍታት ነው ይለናል ራእይ፣ ወይ የሰማይን ሚስጥር መረዳት ነው ይለናል ራእይ። ምንም consistency የሌለው እሱ ለሚመቸው ዓላማና ግብ ብቻ ሁሉን ነገር እንደፈለገ የመተርጎም ድፍረት። ሌላ ደግሞ ከእርሱ የሚወጡትን መራገም፣ ማስፈራራት፣ ውድቀታቸውን ለትምህርት አድርጎ እንደገና ማቅረብ፣ ሹመታቸውን ከኔ ከወጡ መጠቀም አይችሉም በማለት ሰውን በቃሉ ማሰር። በተጨማሪም ስለ ትዳር ደግሞ የሚነሳ ይህንን የቅርብ ሰዎቹም ለመጠየቅ ሞክሬያለሁ። በተልእኮ ለትውልድ ውስጥ ትዳር ሁለተኛ ነው። የተፋቱም ሰዎች አሉ፣ ጋብቻቸውም የፈረሰባቸው ሰዎች አሉ በዚህ አስተምሮ ምክንያት። ስለዚህ ለዘላለም ጌታቸው ወይም ደግሞ በተልእኮ ለትውልድ ውስጥ ትዳር ሁለተኛ ጉዳይ ነው። ስለዚህ ለራእዩ ወይም ደግሞ ለአገልግሎቱ ትዳር ሁሉ sacrifice ይደረጋል ማለት ነው። ስለዚህ ባጭሩ ዘላለም ጌታቸው እኔም ሆንኩኝ የወንጌላውያን አማኞች የምናውቀውን የምንከተለውን እግዚአብሔርን እንደማይወክል ይሄ እግዚአብሔርም እንዳላከው እገነዘባለሁ፣ እረዳለሁ። ከወንጌላዊኑ ጋር በምንም መልኩ አንድ አለመሆኑን እመሰክራለሁ። አንድ ለመሆን ብዙ እንደጣረ ይነግረናል። በሌላ በኩል ደግሞ አትቀላቀል ጌታ ብሎኛል ይለናል። እንደገና ደግሞ በስድብ ያለፈበትን መንገድ ያንን ጎዳና እግዚአብሔር መርቆልኛል ይለናል። ስለዚህ በምንም መልኩ ከ evangelical tradition ጋር ሊገጥም ሊጣጣም የሚችል አስተምህሮም ልምምድም የለውም ዘላለም ጌታቸው። አስተምህሮም ሆነ ልምምዶቹ ከጌታ እንዳልሆኑ እረዳለሁ። ይሄ የራሴ የግል አቋሜ። ወጥነት የላቸውም። በእግዚአብሔር ስም ሕዝብን የዋሸበት የተከታዮቹን ያታለለበት ነው ብዬ ነው የማስበው። ከእርሱም ሆነ ከተልእኮ ለትውልድ ጋር ምንም አይነት የግል ጉዳይ የለኝም። ማንንም የምጠላበት፣ ማንንም የምወድበት፣ ማንንም የማከብርበት፣ ማንንም የምንቅበት ምንም አይነት ሌላ ምክንያት የለኝም። ስህተትን ግን ስህተት ከማለት ወደኋላ አልልም። ሐሳብን በሐሳብ ከመሞገት ግን ወደኋላ አልልም። እንደ ወንጌሉ ያልሆነ ሁሉ መቃወም እንዳለብን፣ ወንጌላችንን መጠበቅ እንዳለብን ይህ መጽሐፍ ቅዱስ የሰጠን ኃላፊነትም መብትም ነው፣ ነፃነትም ነው፣ ስልጣንም ነው። ስለዚህ ይህንን ኃላፊነት፣ ይህንን ስልጣን፣ ይህንን መብት ማንም አይገፈንም፣ ማንም አይወስድብንም። ስለዚህ ይህንን በዚህ ላጠቃልል። ይሄ አምልጦ ወጣ የጃፒ ንግግር በጣም እንደ ዘላለም በጣም የሚያስቅ ነው። እዛም ላይ ስድብ ነው የታከለበት። ሃይማኖተኞች አጋንንት የሚሰራባቸው ክፉዎች፣ አውሬዎች፣ ጨካኞች ማን እንደሆኑ መቼም ግልጽ ይመስለኛል። እንደዛ ብሎ ነው የሳላቸው። የሚቃወሙትን ትክክል አይደለህም ብለው የሚሞግቱን ሰዎች እንዲያድርጎ ነው የሳላቸው።
ቅዱሳን የ New Creation ቤተሰቦች እንዴት ከርማችኋል? ሁሉ ሰላም ነው ወይ? እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ትንሽ ጫን ያለ መልእክት ላስተላለፍ እወዳለሁ። እያንዳንዱ የሚሰማ ሰው በ T7 ኑ ለየ foundation ኑ ሰው ይህንን መልእክት እንዲያስተላልፍና በድርጊት እንድትገለጡ እፈልጋለሁ። This currently serious የሆነ fight ነው፣ fight እያደረጉ ነው ያሉት religious people። ምናልባት በየሚዲያው አይታችሁ ሊሆን ይችላል። ዞሮ ዞሮ ግን እኛ እንደ እግዚአብሔር ሰዎች በትምህርትም በ interview ም እንደገና መግለጫ በመስጠትም ያንን በእነሱ የሚሰራውን የጠላትን የዲያብሎስን ስራ ክፉኛ እያፈረስን ያለ ነው። ነገር ግን እኔ interview ዎቹንም የሚወጡ መግለጫዎችንም ግን share አርጉ ስል፣ comment ጻፉ ስል በጣም ከ10 ከ15 ሰው የማይበልጥ ነው እየጻፈ ያለው እና New Creation ውስጥ 10 እና 15 ሰው ነው ወይ ያለው? ለምንድን ነው comment የማታደርጉት? በጣም ስላልገባኝ ነው። እና እንትን ምንድን ነው YouTube operation ኑን ያልቻለ ሰው አጠገቡ ያለ ሰው operate እንዴት እንደማድረግ እንዳለበት ይጠይቅና እያንዳንዱ ሰው interview ዎቹ ላይ እንደገና ዛሬ የተለቀቀው ነገረ ክርስቶስ ወይም Christology የሚለው የቤተክርስቲያናችን አቋም የእምነት አቋም ላይ share ማድረግ ያስፈልጋል። እንደገና YouTube ውስጥ ገብታችሁ comment መጻፍ ያስፈልጋል። ምክንያቱም የክፉዎችንና የጨካኞችን የአውሬዎቹን comment ኦችና ስድቦች መምታት የምንችለው እኛ እነዚህን comment ኦች እንትን ስንል የራሳችንን comment ስንጽፍ ነው፣ share ስናደርግ ነው። ሰዎች ክፉ ነገር ጽፈው 1000 2000 share ኦች እና comment ኦች፣ እኛ ጋር ግን 10 እና 15 ሰው ነው comment የሚያደርገው፣ share የሚያደርገው። እና የ New Creation ቤተሰብ እናንተ በብዙ የተባረካችሁ ናችሁ፣ በብዙ በዚህ እውነት የተጠቀማችሁ ናችሁ። ስለዚህ ይህንን እንድታደርጉ እኔ በእግዚአብሔር ፍቅር እጠይቃችኋለሁ። This is serious። እያንዳንዱ ሰው share ያድርግ፣ ለ foundation class ኡ በሙሉ ይናገር፣ በ T7 ኑ ይናገር እና ይህንን ለዓለም ሕዝብ ማዳረስ አለብን። እንደገና ደግሞ comment ገብታችሁ comment ማድረግ አለባችሁ። Divine Show ላይ ያሉትን ሶስቱንም interview ዎች እንደገናም ዛሬ የተለቀቀው ነገረ ክርስቶስ ላይ
የሚመስለው በንግግር ውስጥ ይህ ሰው የቆመው ለራሱ ተቋም፣ ለራሱ አስተምህሮ፣ ለራሱ እንቅስቃሴ እንጂ ለወንጌሉ እንዳልሆነ በጣም ግልጽ ነው። ምክንያቱም ለወንጌል የቆመ ሰው እንደዚህ አይነጫነጭም፣ እንደዚህ አይሳደብም፣ እንደዚህ ሰዎችን አውሬ፣ ጨካኝ፣ አጋንንት የሚጠቀምባቸው ሰዎች ብሎ እንደዚህ ሰዎችን አይናገርም ነበረ። ስለዚህ ትንሽ comment ለመስጠት ያክል ነው ስለ ጃፒ ማለት ነው። ትምህርቱ ሲጀመር word by word ማለት ነው፣ እያንዳንዱ የሚላት ነገር በሙሉ ካርስቱ ጀምሮ የተኮረጀ ነው። ከውጪ የተኮረጀ ነው። የነ ኬኔት ሀገን የነ ኬንየን አስተምህሮ ነው የጃፒ አስተምህሮ ማለት ነው። ሙሉ ለሙሉ የነሱን ነው የተቀበለው፣ የነሱን ነው የሚያስተምረው። ከነሱ ውጪ የሚያውቀው ነገር የሌለ እስኪመስል ድረስ ዓመቱን ሙሉ ሲያስተምር የሚያሳልፈው የእነሱን አስተምህሮ ነው። ስለዚህ የተኮረጀ ነው የምንለው በምክንያት ነው። ስለዚህ መጽሐፍ ቅዱስን ይጠቀማል እንጂ መጽሐፍ ቅዱሱ የእሱ አይመስለኝም፣ እሱም የመጽሐፍ ቅዱሱ አይመስለኝም። በተለይ faithfulness ን በተመለከተ ማለት ነው። ስለዚህ ለቃሉ ካለን ታማኝነት፣ ለቃሉ ካለን መሰጠት የተነሳ መጽሐፍ ቅዱስ የጃፒም አይደለም፣ ጃፒም የመጽሐፍ ቅዱስ አይደለም ለማለት እደፍራለሁ። ምክንያቱም ዓመቱን ሙሉ የሚያስተምረው ወይ power of confession ነው፣ ወይ divine health ነው፣ ወይ divine prosperity ነው። በቃ ጥቅሱ ይለዋወጣል እንጂ አርስቱ እንኳን አይለወጥም። ስለዚህ እሱ የሚናገራቸው እያንዳንዱ vocabulary ው ሳይቀር ከውጪ import የተደረገ ነው። ስለዚህ ብዙ ማስረጃ ብዙ ማሳያ አለ። ስለዚህ ይህ ሰው ነው እንግዲህ ለዚህ ስሁት ለሆነ የብልጽግና ወንጌል ሽንጡን ገትሮ አብረውት ሰዎች እንዲታገሉ፣ አብረውት ሰዎች እንዲዋጉ፣ ወይም መንፈሳዊ ውጊያ እንዲዋጉ ሰዎችን ይቀሰቅስ የነበረው በንግግሩ ማለት ነው። ስለዚህ አሁንም አልሞት ባይ ተጋዳይ ነው የሚመስለው። ብዙ የተመታባቸው ነገር አለ ብዬ አስባለሁ፣ ደግሞም አምናለሁ። ግን ለማስተካከል ራሳቸውን ለማቆም ወይም ደግሞ ትምህርታቸው ትክክለኛ መሆኑን ለማሳየት የሚሄዱበት ርቀት ግን ከስድብ የማይዘል፣ ከማስፈራራት የማይዘል፣ እንዴ እሱ ራሱን የእግዚአብሔር ሰዎች ነን እኛ በፍቅር ምናምን ይላል፣ ደግሞ ይሳደባል፣ ያወግዛል። ስለዚህ ሀሳብን በሀሳብ መሞገት ሰው ሳይችል ሲቀር እንደዚህ አይነት ንትርክ ውስጥ ይገባል ማለት ነው።
ስለዚህ እኛ የማንቀበለው ከእምነታችን ጋር የማይጣጣመውን የማይገጥመውን የብልጽግና ወንጌልን ነው እንጂ ጃፒ የሚባል ሰው ከሌ የሚባል ሰውም አይደለም። ማንም ይሁን ማንም የብልጽግና ወንጌልን የቃል እምነትን እንቅስቃሴ የሚያራምድ ከሆነ የወንጌላውያን አብያተ ክርስቲያናት እምነትም አስተምሮም አይደለም እንላለን፣ ድምፃችንን እናሰማለን። ስለዚህ የጥላቻ ጉዳይ አይደለም። በአጋንንት መንፈስ የመንቀሳቀስ ጉዳይ፣ በተንኮል የመመላለስ ጉዳይ አይደለም። ጨካኞች አውሬዎች ሆነን አይደለም። ለራሳቸው ጥቅም ነው። አሁን የመከረኛ council መጥቷል። ስለዚህ እዛ ውስጥ ለመቆየት እዛ ውስጥ እንደ ንጹህ ሰው ምንም ተሳስቶ እንደማያውቅ ሰው አድርገው ራሳቸውን ስለው ለመቀጠል የሚሞክሩትን ነገር ግን አሁንም ዝም ብለን በቀላሉ የምናየው አይደለም። Unless recant እስካላረጉ ድረስ፣ ተሳስቻለሁ፣ ይሄንን ነገር ትቼዋለሁ እስካላሉ ድረስ ማለት ነው። በነገራችን ላይ የብልጽግና አስተምሮ በድርድር የሚስተካከል ነገር አይደለም። በቃ ይታወቃል። በዓለም ደረጃ በወንጌላውያን የተወገዘ አስተምሮ ነው። በቃ ምንም አይነት ስፍራ ምንም አይነት ቦታ የለውም። ስለዚህ ከመጀመሪያው ጀምሮ ሊወገዝ የሚገባው አስተምሮ እንጂ ቁጭ ብለን እነሱ እንደሚሉት አሁን የመወያየት የመደራደር ስለ አስተምሮ የመነጋገር እድል አግኝተናል እንደሚሉት አይደለም። ስለዚህ እኔ council ም ይሁን ማንም ይሁን ስለ ብልጽግናም ወንጌል ሆነ ስለ Seven Spirit ቁጭ ብዬ አልደራደርም። ትክክል አይደለም፣ ስህተት ነው። ትምህርቱን የማያውቁት ከሆነ ትምህርቱን ከሚያውቁት ሰዎች መናገር ምንድን ነው ማወቅ ይችላሉ። ስለዚህ ራሳቸውን ለማቆም የሚሄዱበት ትክክል እንደነበሩ ተሳስተው እንደማያውቁ እንደዚህ ራሳቸውን ለማንጻት የሚሄዱበት ርቀት ምንም አያዋጣቸውም። ስለዚህ መጽሐፉን በትክክል የማይፈቱ ናቸው፣ የማይተረጉሙ ናቸው። አይኖቻቸው ላይ ያስቀመጡላቸውን መነጽር ማውለቅ አለባቸው። አፋቸው ላይ ያስቀመጡላቸውን ንግግሮች እነሱን ሁሉ መጣል መትፋት አለባቸው፣ ወደ እውነተኛው ነገር መምጣት ካስፈለገ ማለት ነው። ስለዚህ ተመልካቾቼ ከማንም ሰው ጋራ ምንም አይነት የግል ጸብ የለብኝም። የተሰወረ አንዳችም ነገር የለኝም። ነገር ግን ማንም ያስተምር፣ ማንም ተነስቶ ያንን ነገር ይናገር እንደማልቀበል አቋሜን ከወዲሁ እናገራለሁ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።